እኔና ጆሲ ወልቂጤ ሄደን ነበርና ቆንጆ ነገር ልናሳያችሁ ይዘን መተናል።
በብታዩት ደግሞ ምን አያችሁ እስቲ?
ተመስገን ሀብታሙ ይባላል።
ተመስገን ሀብታሙ ስሙ ግጥም ያለ ነው።
መላክ።
ተመስገን የሚል ሀብታም ሰውዬ በጣም ይሄ ወደፊትም እንዴ እሺ።
በነገራችን ላይ ይሄ ፕሮግራም ብታዩት ይባላል። ማንኛውም የፈጠራ ስራ፣ የእደ ጥበብ ስራ፣ performance ም ካላችሁ ብታዩት ብላችሁ ከጠቆማችሁን እኛ በያላችሁበት መተን እናያለን። ካልተመቻችሁም እሁድ ቤት እዚህ ድረስ ይዛችሁ መታችሁ ማሳየት ትችላላችሁ። ማሮና ጆሲ ወደ ወልቂጤ ሂዶ ተመስገን ሀብታሙ የሚባል ልጅ ባጃጅ ላይ ባያት አንድ ጽሁፍ፣ አንድ እግርን ፍለጋ በምትል ጽሁፍ ተነስቶ ባጃጅን ወደ ቅንጡ የሆነ መኪና የቀየረ ልጅ ነው። ጉዟቸውን ተመልክተን ብታዩትን ተመልክተን እንመለሳለን።
እኔ የምልሽ ማሮ፣ አራት እግር ተመኝተሽ ታውቂያለሽ?
ወይ እንዴ ለምን?
ለምን መኪና ነው ያልኩሽ።
ከዚህ በኋላማ ገንዘብ አውጥቼ መኪና አልገዛም።
እንዴና
ባጃጅ ገዛና ወደ ዘመናዊና ቅንጡ የሆነች መኪና አስቀይራታለሁ።
እንዴ አሁን ያለንባትን ባጃጅ ማለት ነው።
አዎ።
እቺ አሁን ያለንባትን ሶስት እግር ባጃጅ ወደ ዘመናዊ አራት እግር ቅንጡ መኪና የቀየረ አንድ ወጣት አለ።
ቅንጡ ብቻ ያውም ወደ ላይ ነው የምትከፈተው።
በጣም ታምር።
በጣም የምታምር የምታምር
በሯ ወደ ላይ ነው የሚከፈተው። ከለሯ፣ ዲዛይኗ፣ ሁሉ ነገሯ ሌላ ነው በቃ።
በጣም
እና ስናጣራ እቺ መኪና ከባጃጅ ወደ መኪና ወደዚህ የተቀየረችው ከባጃጅ ነው ተባለ። የት ነው ስንል ደግሞ ወልቂጤ ነው። እኔና ማሮ ለምን በብታዩት አናየውም አለና ወልቂጤ ከተፍ ብለናል።
ተገኝተናል።
እና ለማየት አልጓጓሽ?
እጅግ በጣም።
በጣም ነው የምታምረው። እስቲ እንዴት ነው የተሰራችው እቺ ባጃጅ ምን ትመስላለች? በአካል እንያት፣ እናንተንም እናሳያችኋል። ይህንን ወጣት ወልቂጤ ድረስ ልናገኘው መተናል። አብረን እንያት። ተመስገን ጋራጅ እዚህ ነው ደርሰናል። እሺ፣ እናመሰግናለን።
እናመሰግናለን።
Thank you በጣም። እዚች ነው ያለችው ምትወጃ መኪና።
እሺ።
እሺ፣ ሰላም፣ እንዴት ነህ ተሜ?
ሰላም ናችሁ? ደህና አለን።
ሁሉ ሰላም?
ደህና አለን።
ወልቂጤ ላይ ባጃጅ ወደ ቅንጡ የቤት መኪና ተቀይራለች እና ሄዳችሁ ብታዩት ተብለን ይመጣል
አለች፣ ደስ ይለናል።
አለች። እሺ እንያት። እሺ፣
ያው እንግዲህ ይቺ ናት
እንዴ በጣም ነው የሚያምረው።
ነዋ። እንዴት አያችኋት?
በጣም ነው የሚያምረው። ያምራል። አይ ያምራል።
በአካል ስታያትና በፎቶ ስታያት እንዴት ነው?
ኧረ በጣም ነው የምታምረው።
አይ እንደዛ ነው። በጣም graceful ናት።
ይህ እንደዚህ ይዘጋል፣ እንደዚህ ይዘጋል። ስንከፍተው ያው ወደ ላይ ነው የምንከፍተው ማለት ነው።
Okay አንተ እዚህ ጋር ከዛን አንድ ሰው ደግሞ ጋቢና የፈለገ ሰው
አንድ ሰው በዛ በኩል ይገባል፣ እኔ በዚህ በኩል እገባለሁ ማለት ነው።
ሁለት ሰው ነው የምትይዘው።
ሁለት ሰው ከሹፌር ውጪ አንድ ሰው በማለት።
በጣም ነው የምታምረው። ማለት በቪዲዮም አይተናታል፣ በአካል ደግሞ እንደጠበቅነው ነው።
እንደጠበቅነው ነው።
አዎ በጣም የሚያምር ባጃጅን ወደ ቤት መኪና ለዛውም እቺን ወደ መሰለች ቅንጡ አይደል?
እሺ እሺ።
እንዴት ተነሳሳ ወደዚህ ለመቀየር
አጋጣሚ ወደ ከተማ ስወጣ ባጃጅ ውስጥ እየሄድኩኝ ከኋላ አንድ እግር ፍለጋ የሚል ባጃጅ አየሁኝ።
አስበሻል?
ያንን
አንድ እግር ፍለጋ ብሎ ባጃጇ ሶስት እግር ናት።
በማሰብ
ስለዚህ በባጃጇ የሚለፋው አንድ እግር ለማግኘት ነው። አራት እግር
አንድ እግር
አራት ለማድረግ።
ማለት ነው።
አራት ስለማድረግ ነው ማለት ነው። ያው ሰርቶ ሲለወጥ አራት እግር መኪና እንደሚገዛ በማሰብ ነው ያ ጥቅስ የተጻፈው እና ያንን በማሰብ ቀጥታ ከአደጋው ጋርም ይህንንም በማሰብ ወደዚህ መኪና ገባሁኝ ማለት ነው።
እሺ
ያንን ጥቅስ ካየህ በኋላ እንዴት ነው መተህ ቀጥታ ጀመርከው ወይስ እንዴት ነበረ?
ያን ጥቅስ እንዳየሁት አይደለም የጀመርኩትኝ። ጥቅሱን አየሁትና ከ4 ወር በኋላ ነው የጀመርኩት ይህንን ተሽከርካሪ ወደ አራት እግር
እንደ መንደርደሪያ ነው የሆነ ማለት ነው።
ለምን አልቀየረም?
አርጌ ባጃጅን ለምን አልጠቀምበትም? አንደኛ የቤንዚን አበላል ሁኔታ አነስተኛ ስለሆነ፣ ከ service እቃዎቹ ጀምሮ በጣም አነስተኛ ስለሆኑ body ውን ብሰራውም በእኛ ሀገር ውስጥ ነው ብዬ አስቤ ያው ማታ አሰብኩኝ፣ ሳስብ አደርኩኝ፣ ጠዋት ጀመርኩት ማለት ነው።
ወደ ስራ ማለት ነው። ባጃጅ መጀመሪያ ነበረ ገዝተህ ነው ወይስ እንዴት ነበር ያደረገው?
ሀገር ውስጥ ባጃጅ እዚሁ ግቢ ውስጥ የነበረ ባጃጅ ነበረ። አልነሳም ብሎ ያው ተገፍቶ የቆመ ባጃጅ ማለት ነው። እሱም ባጃጅ ይቆምልኝ ብሎ አንድ customer ኤ አቁሞት ነበረ።
እዚሁ አንተ ጋራጅ ውስጥ። እሺ
ከዛ ባጃጁን አማከርኩትና እኔ እንደምፈልገው የማይነሳ ባጃጅ ነው ማለት ነው።
እሺ
አሮጌ ነው። እንደገዛሁት ባጃጁን body ውን ለቆራሌው ነው የሸጥኩት። 15 ሺህ ብር body ውን ሸጥኩትና ከነቻንሲው ማለት ነው።
Okay።
እኔ ምን ወሰድኩኝ? ሞተሩን ወሰድኩኝ፣ ኤሌክትሪክ system ኡን፣ dashboard ኡን ወሰድኩኝ፣ የኋላ እግሩን ወሰድኩት ማለት ነው።
ሌላውን ራስህ ነው የሰራው።
ሌላ body ውን፣ ቻንሲውን እኛ ሀገር ባሉ ብረቶች ውስጥ ከነሱ ነው የሰራሁት።
ወደ ስራው ስትገባ ታዲያ ምን ያክል ጊዜ ወሰደብክ?
ያው ከስራዬ ጋር ነው እየሰራው የነበረው። ስራ ከጨረስኩ በኋላ customer ከሄዱ በኋላ ከአንድ ሰዓት በኋላ ወደዚህ ስራ ገባለሁኝ። እስከ 5 ሰዓት ሰርቼ ወጣና ጠዋት ደግሞ 12 ሰዓት ቀደም ብዬ እነሳና ስራ እስከምጀምር ድረስ እስከ 2 ሰዓት ድረስ እያደረኩ ነው የሰራሁት።
እቺን ባጃጇን ወደ መቀየር ገባ። ባጃጇን ለመቀየር ስታስብ ወደ መኪና ብቻ መቀየሩ ራሱ አንድ ነገር ነው። እንዴት ነው ስኬት ነው። አንተ ግን እንደዚህ አይነት በጣም ቅንጡ መኪና ነው ያረካት እና እንዴት ነበር ዲዛይኑን ከየት ነው ያገኘኸው? መጀመሪያ ምን ሰራህ ከማድረግ በፊት?
ይሄን ከማድረጌ በፊት በመጀመሪያ ምን አሰብኩኝ፣ body ውንም ብሰራው ወይም ደግሞ ቻንሲውን ዲዛይኑን ብሰራው በውስጥ ያለ ግን መጀመሪያ ወረቀት ላይ ማስቀመጥ እንዳለብኝ፣ በወረቀት መለማመድ እንዳለብኝ እሱን ታሳቢ ያደረኩና ማታ ማታ ቤት ስገባ
አሃ ዲዛይን አረካ።
ማታ ማታ ሰራሁት ማለት ነው።
በዚህ ሁሉ ሂደት ውስጥ ረጅም ጊዜ ነው የወሰደብህ እና በዚህ ሁሉ ረጅም ሂደት ውስጥ ይሄ ያለመሳካት ሙከራዎች ይኖራሉ።
የሚገርም ነው።
አንድ ነገር ስትጀምረው ያው fail ሊያደርግ ይችላል፣ እየተሳካም በዛው ይቀጥላል እና መሀል ላይ ያሉ መሰናክሎች ነበሩ?
በጣም ብዙ መሰናክሎችን አልፌ ነው ወደዚህ የደረስኩት። አብዛኛውን በእጄ ነው የሰራሁት ማለት ነው። እና ይህን ስሰራ በጣም በጣም ከባድ ነገር ነው ያየሁበት።
እሺ።
ምክንያቱም እኔ የማይሰራ ነገር እንደሌለ ስለማምን እንዴት አድርጌ ነው የምሰራው ብዬ በትግል ባለኝ አቅም እያሰብኩኝ ነው ልሰራ የቻልኩት ማለት ነው።
እንዴት ነው እንደዚህ የመኪናን ነገር እውቀቱ ሊኖር የቻለው? የጋራዥ ህይወት ነበረው የሰርተሃል?
የመኪና ብቻ አይደለም በነገራችን ላይ፣ እኔ በየትኛውም ዘርፍ ካስለመድከኝ ብዙም ጊዜ አይፈጅብኝም።
እሺ
ጥገና ምናምን በጣም ወድ ነበረ ልጅም እያለሁ።
እሺ።
Father ወደ ጋራጅ ህይወት እንድገባ አደረገኝ። ወደ ጋራጅ ስገባ የሊስትሮ እቃ እየሰራው ነበረ። ከዛ በፊት
ቤት ውስጥ ሊስትሮ ለመስራት።
ቤት ውስጥ ሊስትሮ ለመስራት የሊስትሮ መጥረጊያ ጣውላውን የለም ጣውላውን እየመታውኝ ምናምን የእግር መቀመጫ እየሰራው ነበር ማለት ነው።
እሺ እሺ እሺ።
ከዛ እንደ ድንገት father መጣና ምን እየሰራ ነው ሲለኝ ሊስትሮ ልሰራ ነው፣ ቤት ቁጭ ከምል ሊስትሮ ልሰራ ነው አልኩት ማለት ነው። ከዛ ይሄማ ያንተ ስራ አይደለም፣ ለአንተ ስራ ሌላ ነው በማለት ነገረኝ ማለት ነው። ምን አለ የኔ ስራ ሊሆን የሚችል ነገር ስለው ጋራጅ አስገባለሁ ሲለኝ በጣም ደስ አለኝ። ምክንያቱም ውስጤም ነበረ ማለት ነው።
ስንት ዓመት ነበር በሰዓቱ?
በጣም
በሰዓቱ ጋራጅ ላይ ስገባ ወደ 14 ዓመቴ ነበረ።
በ14 ዓመትህ ትምህርት እየተማርክ ነበር።
ሲያስገባኝ ያው ትምህርቴን እንዳቆም አልነበረም። ሙያውን በደንብ ስለማውቀው የሆነ ጥገናን ነገሮች ደስ ስለሚለኝ ያንን በማሰብ ቤት ቁጭ ብዬ ወይም ደግሞ ሊስትሮ ከምሰራ ወይም ቤት ቁጭ ከምል ብሎ ይህንን እንደ ሀሳብ ሲነግረኝ በደስታ ተቀበልኩት ማለት ነው።
እሺ ደስ ይላል። በጣም በጣም ጀግና አባት ናቸው።
ከዛ ቶሎ እንዲያስገባኝ አደረኩ።
ብዙ ጊዜ የልጆችን መክሊት ማየት፣ አንድ ሕፃን ልጅ ሲፈታታ የሆነ ነገር ማቅረብ፣ ኮምፒውተር ላይ ጎበዝ ከሆነ ኮምፒውተር መግዛት፣ ልጁ በዛው እያደገበት ይሄዳል እና እሳቸው ያደረጉት ነገር ደግሞ ዛሬ ይኸው ፍሬው ተገኝቷል።
በጣም እዚህ አድርሶታል።
እኛንም አስመጥቶናል ከአዲስ አበባ።
በጣም ደስ የሚል ነው። እንግዲህ ለሌሎች ቤተሰቦች ራሱ ልጆችን ትምህርት ላይ ብቻ ሳይሆን ከጎን ለጎን ያላቸውን passion በማየት እንደዚህ support ብናደርጋቸው እንደዚህ
ደስ ይላል።
ጥሩ ፍሬ እናያለን።
አይነት ትውልድ ማፍራት እንችላለን።
በጣም እና አሁን እቺ ቅንጡ መኪና ምን ያህል ብር ፈጀች እዚህ እስክደርስ ድረስ?
ያው እስካሁን ባለው የጨረሰብኝ 250,000 ብር ነው ከጉልበቴ
250 ሺህ
ውጪ ማለት ነው።
ከባጃጁ ጋር አጠቃላይ ወጪ
ከ60 ሺህ ብሩ ጋር።
ሙሉ እቃ ከባጃጁ እቃ ጋር እንደዛ ነው የጨረሰብኝ።
ስለዚህ በቃ የ250 ሺህ ብር መኪና ናት ማለት ነው።
ማለት ነው።
ማሪና አለሽ 250 ሺህ ብር
ማሰራቴማ አይቀርም።
እናሰራ።
የጉልበቴን ታሳቢ አድርጌ ደግሞ በሚቀጥለው የምታሰሩ ከሆነ እነግራችኋለሁ ማለት ነው።
ጉልበት ችግር የለም። እኛ እንጨምራለን ከ250 ሺህ ብሩ።
ምክንያቱም ማሽን ካገኘሁኝ ከዚህ በተሻለ ዲዛይን ብዙ comment ኦችን እቀበላለሁኝ ካሁን በኋላ ባለው።
እሺ
ስለዚህ መኪና ያንን በማሻሻል ማሽን ወይም ቦታ ካገኘሁኝ ድጋፍ ካገኘሁኝ ከዚህም የበለጠ ነገር እንደምሰራ ነው። ይህም መኪና ከመስራቴ በፊት ሞዴል ያደረኩት መኪና አለ፣ ላሳያችሁ።
ሌላ መኪና ነው ወይስ?
ሌላ መኪና ማለት ነው። ያው የወረቀት ቢሆንም ዲዛይን ያደረኩበት መኪና ነው።
ኦ
እቺ ናት ማለት ነው።
ልጇ ነው የምትመስለው።
ልጇ ናት።
ከፍ ታደርጋትና
እቺንማ ለማሮ በስጦታ እንስጣት። እስቲ ይሄንን ራሱኑ መጀመሪያ ዲዛይኑን ሰርተ ነው ወደዚህ ያመጣ።
ራሱን ነው ግን ቁጭ
አዎ መጀመሪያ በወረቀት ተለማመድኩኝ። Body ው ላይ ያለው ነገር እንዳይከብደኝ እያየውም ለመስራት መጀመሪያ በወረቀት ሰራሁት ማለት ነው።
ወረቀት ነው።
ጠንካራ ነው እኮ።
አዎ በጣም።
አዎ ያው በአሚር ስኮ አለው፣ አሚር ተጠቅሜበታለሁ። መኪናው ቀለምም ተጠቅሜዋለሁ።
እቺ እኮ ፈናት
ሞተር ቤት ከፈናት።
በስመ አብ ራሱን ነው የሰራው። በጣም ነው የሚያምረው።
እሺ አመሰግናለሁ።
ሰው ይሄንኑ በቃ ቁጭ አደረከው ማለት ነው።
እሺ
በጣም ያምራል። ስለ አባት ስትነግረን በጣም ነበር ደስ ያለን። አረ እንደዚህ ፍሬ በማየታቸው
እኔም በጣም ነው ደስ ያለኝ። እንደውም እሱን ላስታውቃችሁ ይዤ ልምጣ።
አሉ እዚህ። አረ እውነት ደስ
ደስ ይለናል።
የእውነት እሺ ደስ ይለኛል።
ይለናል። እሺ እሺ።
ይዤው እመጣለሁ። እሺ Father ያው እሱ ነው።
እንዴት ነው? ሰላም ነው?
ሰላም ኖት? እንዴት ኖት?
እንዴት ነው? ዮሴፍ እባላለሁ።
ማሮ እባላለሁ።
ማሮ አይደል?
አዳሙ እባላለሁ።
በጣም ደስ ብሎናል ስላገኘኑት።
እሺ።
ያው አዲስ አበባ ሆነን እንደዚህ አይነት መኪና እንደተሰራ ሰምተን ለምን አናየውም፣ በዛው ደግሞ ለምን አናሳያቸውም ብለን የመጣ ነውና እርሶም ደግሞ እዚህ ሲገኙ ደስ አለን በጣም።
ስለዚህ እርሶንም አዎ እሳቸውንም ቆመን ከምናወራቸው ቁጭ ብለን
እውነት።
ቁጭ ብለን ይሻላል አይደለ?
ብናወራቸው አሪፍ ነው።
እሺ፣ ደስ ይለኛል፣
ብዙ ምን ጠይቆታል ስለ ተመስገን።
ደስ ይለኛል።
እሺ እሺ። ጋሼ ስላገኘኑት ደስ ብሎናል በጣም።
እሺ፣ እኔም ስላየኋችሁ አመሰግናለሁ።
አሁን እዛች ጋር መኪናዋን እያየን ተመስገን ስለ እርሶ ሲነግሩን ነበር። እዚህ ለመድረሱ ብዙ መስዋዕትነት እንደከፈሉና ያው እርሶ ማግኘታችንም ያስደስተን ለዚህ ነው። ምን አይነት ልጅ ነበር ልጅ እያለ ተመስገን?
እሺ፣ በህፃንነቱ ከ6 አመቱ ጀምሮ የሆኑ ነገሮችን በቃ እነዚህ ተሰባበረው፣ እንደገና ደግሞ ክሮች በቃ የሬዲዮ በቃ ማንኛቸውንም ክሮችን ሌሎቹ በአቧራ በምን ሲጫወቱ እሱ እነዛን ነገሮች በእጁ ይዛቸዋል።
መታታል።
አዎ፣ እና ይገጣጠማቸዋል፣ ይቀጣጥላቸዋል።
አሃ
በቃ ላስቲክ በላያቸው ላይ ያስራል። ምን ይላል? ዝም ብሎ ይፈላሰፋል። እና እኔ ዝም ብሎ ልጆች ጋር ሲጫወት ሌሎች በአቧራ በድንጋይ ሲጫወቱ እሱ ሁልጊዜ ያችን ነገር አይበታለሁኝ። እና ይሄ ልጅ እንዴት ነው አካሄዱ?
እሺ
ውጭ መኪና ሁሉ ነገር እንደሚሰራ እንደዛ ነገር ይሄ ልጅ ሊፈላሰፍ ነው ወይ የማለት በውስጤ ላይ አደረ። እና ከዛ በኋላ እነዛን ክሮች እየቀጣጠለ ተበሩ ላይ ጀመሩና በቤቱ መካከል በግድግዳው ላይ እስከ በር ድረስ መልሶ አመጣና ክሮችን ቀጣጠለና ከዛ በመካከል በመካከል ላይ ባትሪ ድንጋዮች ያለቁትን እነሱን ይቀጠቅጣቸዋል።
እሺ።
ኃይል እንዲኖራቸው እንዴት ሀሳቡ እንዴት እንደሆነ በጣም ይገርማል። ይቀጠቅጣቸውና ፀሐይ ላይ ያሰጣቸዋል። እኔ አሮጌ ናቸው አልቀዋል ብዬ ነው የጣልኩት።
ባትሪ ድንጋዮቹን
እሱ እንደ አዲስ ፀሐይ ላይ አውሎ እዛ በመካከል በመካከል በግድግዳው ያስገባቸዋል። ስለዚህ ሁለት ክሮች እዚህ ጋር ያደርግና እነዛን ክሮች እንዲህ አድርጎ ሲያያይዛቸው ቤቱ ሁሉ በቃ መብራት ለሚሆን
መብራት በራ። ስንት አመቱ ላይ ነው?
ከ6 አመቱ በኋላ ማለት ነው።
የት አካባቢ ነው መብራት ነበር አልነበረም ቦታው ላይ?
መብራት የለም ቦታው ላይ ግቤ ነው የምንኖረው፣ ገጠር ነው፣ መብራት የለም።
እሺ።
ከዛ እንደገና እሾህ እንትን ቢስማር ቢያጣ እሾህ ተክሎ ተክሎ ነው እነዛን ክሮች ያስያዛቸውስ በእሾህ ተክሎ። ከዛ ይሄን ሊደርስ ነው እያልኩ በህፃንነቱ እኔ እየተገነዘብኩለት እየተገነዘብኩለት መጣሁኝ። ከዛም በኋላ እየጠነከረ በቃ እየጠነከረ መጣ። ባትሪ adapter የተቃጠለባችሁ ተመስገን አዳሙ ጋር አንጥታችሁ ማሰራት ትችላላችሁ የሚል በቤታችን ግድግዳ ላይ ለጠፈ እዛው። አዎ
ግቢ ውስጥ እናንተ ቤት ብቻ ነበር መብራት የነበረው የዛን ጊዜ?
አዎ፣ እኛ ቤት ብቻ ነው። እና ያንን ለጠፈ። ቡና ጠጡ ተብሎ ጎረቤት ሲመጣ ተየት ያገኛችሁ?
የመጣ ነው።
አዎ ተየት ያገኛችሁ መብራት ብለው በጣም በቃ ይደነቃሉ ሰዎቹ። ከዛ አዎ ቡና በቃ ምናምን እንጠራቸዋለን እና እዛ ያመሻሉ።
እናንተ ቤት ነው ሁሉም ያመሸው።
እና ይሄ ልጅ የት ላይ ነው የሚደርሰው ብዬ እኔ በውስጤ ላይ በቃ ያስኩለት ነገር አለ። ከተማ ተገባ በኋላ ይሄ ለልጆቼ በጣም ደስ የሚል ነገር ነው። ይሄ ልጅ ሀሳቡ የሚደርስበት ደረጃ እኔ እንጃ የማለት በቅንጭላቴ ላይ እያለ እያለ ወደ አዎ ይታየኛል።
ይታዩታል እርሶ?
ከዛ ወደ ስድስተኛ ክፍል ሆነ። ከስድስት ወደ ሰባት እንዲያለፈ ሰኔ ወር ላይ ትምህርት ተዘጋ አይደለ? አሁን እኮ ይሄ ልጅ ወደ ጫት የሚቅሙ ሲጃራ ያለ ሁኔታ ሁሉ የሚሄዱ አሉና ወደዛ እንዳይሄድብኝ ያንን መስመር ማሳየት አለብኝ አልኩና አሰብኩኝ። ከዛ በኋላ ውዬ እንደዚህ በቃ ስገባ የእንትን ያኖርኩት ጣውላ ነበረ። ያንን ጣውላ ቁርጥርጥ አድርጎ እዚህ ጋር እንዳለ ከትክቶት ማን ይህንን ጣውላ እንደዚህ እንትን ያለው አባ እኔ ነኝ። ለምን ጣውላውን ያኖርኩትን ሊስትሮ ልጠርግ ነው አለ። ኧረ እኔ ለአንተ ስራ አለኝ። የምን ሊስትሮ ነው ደግሞ? ለአንተ ስራ አለኝ እኔ። ምን አይነት ስራ አባ? አንተ ጋራጅ ነው የምትሆነው፣ መካኒክ ነው አንተ የምትሆነው ብዬ ገብርኤል ምስክሬ ነው ይሄንን አልኩት። አባ የት ታገኝልኛለህ? ችግር የለም አገኝልሃለሁ አልኩት። ከዛም በኋላ እንደገና የወልቂጤን ጋራጅ አንድ ባንድ አዳርሼ በቃ አጣሁ ብዬ ተስፋ ቆርጬ ስመለስ አዎ ልጄን አስገቡልኝ እያልኩኝ እየጠየቅኳቸው ግማሾች ሙሉ ነው ይላሉ፣ ግማሾች የስንት ዓመት ነው ይሄ አይችልም ይላሉ። በቃ እንደዛ እያሉ በጣም ሞራኔ በቃ የኔ በጣም እንትን አለና ከዛ እግዚአብሔር መቼም ሀሳብን ያሟላልና አጣሁ ብዬ ስመጣ የሆነች ጋራጅ የሆነ ቦታ አለች።
እሺ
እዛ የጋራጅ ኃላፊ የት አለ ብዬ ያን የጋራጅ ኃላፊ እንደገና ጠሩልኝ። እዛ መካኒኮቹ የኔ ወንድም አንድ ልጅ እንደዚህ ነበረኝ ገጠር ላይ እያለን ምን አድርጎ እንደሚሰራቸው ነገሮችን በጣም እኔ ውስጤ ላይ ስላለ ስለዚህ ይህን ያንተንም ድርጅት ይጠቅማል ራሱም ይጠቀማል ብዬ ስላሰብኩኝ አንተ ጋር ቢሆንልኝና ቴክኒክ ክፍል እኔ ብር ክፈልልኝ አይደለም ልጄ ብቻ ሙያ እንዲማር ብቻ በቃ አዎ በቃ አዎ ያመጣል በቃ ብዬ እንደገና ያንን አልኩት።
ተማመንብኝ አሉት። መብራት ቢጠፋ እንኳን ያመጣል አሉት።
እሺ ነገ ይዞት ነው አለኝ። ከዛ የደስታዬ ብዛት ወዲያውኑ በቃ ስልክ ደወልኩኝና በዛ በስልክ እንደገና ናቶ ልጅ ቦታ ስለው አዎ የዛኑ ቀን ከዛ የሱቅ እንትን ገዝቶ ልቀበል ነው ብሎ እሱ እየሮጠ ትመጣ አባ አገኘሁልህ እኮ ስራ ጋራጅ እኮ መካኒክ አገኘልህ ስለው እዚህ ጫማዬ ላይ በቃ አባዬ የት አገኘልህ?
የዛኑ ቀን
ደስ አለው።
አዎ ደስ አለው በጣም። ከዛ እንደገና ያዝኩትና እዛ ጋር ሄድኩኝ። አገናኘው ተሱ ጋር መስራት ትፈልጋለህ? አዎ ፍላጎቴ ነው። ከዚህ በፊት ልምዱ አለህ? አረ ልምዱ የለኝም ብሎ እንደገና ተነጋገሩ። እሺ በቃ ልብስሽን ምነሽ አሮጌ ነገር ታለ ቀይርና ነገ በቃ ጀምር አለው። የስታ ሞታ ከዛ የበራሪን ጥሎኝ እቤት ከዴ አዎ እቤት ሂዶ እንደገና ወዲያውኑ ያችን ያለውን ልብስ እንደገና ቀያይሮ እዛው ሄደ።
ጀመረ።
ከዛ በኋላ እኔ አደራ ሰጥቼዋለሁኝ። ከዛ በኋላ እኔም በቃ ከዛ 20 ብር ሰጥቶት መጣ። የዛ ዕለት የሰሙና ብሎ ማለት ነው።
በአንድ ቀን
በአንድ ቀን 20 ብር ሰጥቶት መጣና ከዛ ያንን የሊስትሮ ዕቃ እንትን ያለውን የነበረውን እንደገና ተለሊቱ እስከ 5 ሰዓት ቀጥቅጦ ምን አደረገው? ባንክ ሰራው። እውቴ ባንክ ነው።
እንዴ የተሰራችው ባንክ
አዎ ይቺ እሱ ግን ረስቷታል።
እንዴ ከየት አመጣ ይሄንን?
ግን እኔ ግን ለማስታወሻ በቃ አዎ እስካለው ድረስ ይቺ ለሱ ልጆች በቃ ለልጅ ልጅ ይቺ በቃ የማትረሳ ነገር
አስቀምጣት እንዳለ አታስታውስም ነበር?
አዎ አላስታውስም። ይሄን ከተውኩት ቆየሁ በጣም።
ኧረ ልጅ እንዴት ነው አሁን አላት ወይስ ውስጧ ባዶ ነው?
አዎ የምትተላለፍ
እየቆጠቡባት ነው።
ተዛም በኋላ ወደዚህ መሄድ አመት በኋላ ወደዚህ መሄድ ተወ። 50 ሳንቲም አገኘ 10 ብር አገኘ ያኖራና መከታተል ይሄ ወዲያ ያልሆነ መስመር ሊገባብኝ ነው እንዲያሁንም መከታተል አለብኝ አልኩና ባንኳ ሳያ እንትን ስላት የላትም።
ባዶ ናት።
አዎ ባዶ ናት። እንደገና የፊት የሚማርበትን የደብተር እንትኖችን እዛ ውስጥ እንደገና ስፈልግ ያን ወረቀቱ ውስጥ ስገባ account አውጥቶ አዎ account አውጥቶ 270 ብር አለች አካውንቲቱ ላይ ማለት ነው።
ቡካውታ
ያው ጊዜው ሲዘምን አብሮ
አዎ እክክክክክ ይሄ ልጅማ እንዲያሰብኩት የሚራመድ ነው ብዬ በጣም እኔም በቃ ደስ አለኝ። እኔም ያለሁትና አዎ አዎ በጣም በቃ የኔም ደስታዬ ስለሆነ እዚሁ እሱ ጋራ በቃ ምንም ችግር የለም ያለውን ነገር በሁሉ ነገር
መጀመሪያ ካስገቡት ጋራጅ 5 ዓመት ሰርቶ የራሱን ይህን የመሰለ ጋራጅ ከፍቷል። ደስ ይላል። ሄዱባት ግን በመኪናዋ ሄዱባት፣ ዘመድ ጠየቁባት።
በመኪናዋ ለወደፊት ገና አዎ
በመኪናዋ ገና ይጠይቃሉ። በጣም እናመሰግናለን።
እሺ።
በብታዩት ፕሮግራማችን ከአዲስ አበባ እቺን የመሰለች ቄንጠኛ መኪና ለማየት ወልቂጤ ተገኝተናል። አይተናታል። በጣም ቆንጆ ናት። እናመሰግናለን በጣም ተሙ።
ምንም ችግር የለም። ምንም ማለት አይደለም።
ደስ ብሎሻል አይደል? ማለት አዎ፣
በጣም እንደዚህ አይነት ነገር በማየቴ በጣም።
በጣም ነው የምታምረው።
ለእኔም በጣም ነው ደስ ያለኝ ከዛ ድረስ መምጣችሁ እንደዚህ ልታበረታቱኝ እንደቻላችሁ በጣም ነው የማመሰግነው።
በብታዩት እንግዲህ የእደ ጥበብ፣ የቴክኖሎጂ ውጤቶች፣ የፈጠራ ውጤቶችን፣ performance ኦችን የምናይበት ፕሮግራማችን ነውና ወልቂጤ ድረስ የመጣ ነው እቺን ለማየት ነው። አሁን አንድ ነገር ነው የሚቀረን። እቺ መኪና ይዤ ማሮን አስገብቼ መንዳት።
አደራ ግን የመኪና ታርጋ ብቻ ነው መደረግ ያለበት። ባጃጅ እንዳታደርግ።
አዎ፣ አይ አይሆንም። ግን ስሟ ማን ተባለ? ግን ከዚህ ሁሉ ረጅም ሂደት በኋላ ስሟ ማን ተባለች?
ያው እስካሁን ድረስ ባለው እኔ ባወጣሁላት ስም One Legs Found ነው። አንድ እግሯ ተገኝቷል የሚል ስያሜ ነው የሰጠኋት።
አንድ እግሯ ተገኝቷል።
አንድ እግሯ ተገኝቷል የሚል ስያሜ ነው የሰጠኋት።
One leg found ወይም አንድ እግሯ ተገኝቷል።
አዎ፣ One Leg Found።
አንድ እግር ፍለጋ በሚል ጽሁፍ ተነሳስቶ ነበር የሰራትና አሁን ደግሞ አንድ እግሯ ተገኝቷል ብዬ ሰጧት።
አዎ፣ አንድ እግሩንም አግኝቶ ያው እንዲያሳይቶናል።
በጣም ደስ ይላል።
በጣም ደስ ይላል።
እንመልሳለን።
እናመሰግናለን በጣም።
በዛ።
እሺ።
እትት በረደ ፍቅር ይበርዳል እንዴ የትዝታ እሳት የትዝታ እሳት ያለ በሆዴ እትት እትት በረደ አንቀጠቀጠኝ ፍቅሯ ልቤ ገብቶ ፍቅሯ ልቤ ገብቶ ሆዴን ቢፈጀኝ እትትት በረደኝ በረደ በረደኝ በላቸው እንደ ፍቅር አይገቤ በጣም አሳቃቸው እትትት ከኃይለኛው ፀሐይ በረሃ ላይ ቆሜ እትት በረደኝ ፍቅር ተሸክሜ እትትት ከኃይለኛው ፀሐይ ሞቃት ሲመስለኝ በረዶ ነው ለካ ፍቅር በረደኝ እትትት አመሰግናለሁ።